ሰኞ የካቲት 3 ቀን 2017 ዓመተ ምህረት የሚጀመረውን ጾመ ነነዌን አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሰላምና የጸሎት አዋጅ መግለጫ ሰጥተዋል። ሙሉ መልእክቱ እንደሚከተለው ቀርቧል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የተላለፈ የምህላ ጉባኤ። ቀድሱ ጾመ ወስብኩ ምህላ አስተጋብኡ ሕዝበ ሊቃውንተ ሕዝብ። ጾምን ቀድሱ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩኹ። ትንቢተ ኢዩኤል ምዕራፍ 1 ቁጥር 14። ሁላችንም እንደምናውቀው ያለንበት ዓለም የመከራ ዓለም ነው። መከራው በእኛ ስህተትና ክፋት የመጣና እየሆነ ያለ መሆኑም ይታወቃል። እኛ የምንፈጽመው ጥቃቅንና ትላልቅ ግብረ ኃጢአት እግዚአብሔርን እንደሚያስቆጣ በቅዱስ መጽሐፍ ተረጋግጦ ያደረ ነው። ለዚህም ከነነዌ ነዋሪ ሕዝብ የበለጠ ማስረጃ የለንም። የነነዌ ከተማ ነዋሪዎች በፈጸሙት ግብረ ኃጢአት እግዚአብሔርን አስቆጥተዋል። ድርጊታቸው እግዚአብሔርን የሚያስቆጣ ቢሆንም እሱ ምሕረቱን ማስቀደም ስለፈለገ በዮናስ በኩል አስጠንቅቋቸዋል። የነነዌ ነዋሪዎችም በዮናስ በኩል የደረሳቸውን የንስሐ ጥሪ ወዲያውኑ ተቀብለው በምህላ፣ በጾም፣ በጸሎት ንስሐ ስለገቡ እግዚአብሔር ፍጹም ይቅርታ አድርጎላቸዋል። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያን ልጆቻችን፣ ወገኖቻችን፣ እኛ ሰዎች ዛሬም በየሰዓቱ ብቻ ሳይሆን በየደቂቃው እግዚአብሔርን የሚያስቆጣ አበሳ እንደምንፈጽም ማወቅ አለብን። አበሳውና ኃጢአቱ ሲበዛ እግዚአብሔር እውነተኛ ዳኛ ነውና ወደ ዳኝነት ተግባሩ ይገባል። ይህ ደግሞ በሰብአ ትካት በሰዶምና በገሞራ ያስተላለፈውን ዳኝነት ያስታውሰናል። አሁን ያለንበት ዘመን ዓመተ ምሕረት በመሆኑ እግዚአብሔር ለጊዜው ቢታገሰንም በኃጢአታችን የምንጠየቅበት ጊዜ አዘጋጅቷል። ዛሬም ቢሆን የማናስተውለው ሆነን ካልሆነ በስተቀር እግዚአብሔር ተግሳጹን ማስተላለፍ አላቆመም። በምድራችን ላይ በምናደርሰው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥና በአየር መዛባት እየገሰጸን እንደሆነ ማስተዋል አለብን። እግዚአብሔር ከጥንቱ ከጠዋቱ ጀምሮ ምድርን እንድንንከባከባት፣ እንድናበጃት፣ እንድንጠብቃትና እንድናለማት አዞናል። ሆኖም ይህን ትእዛዙን ገሸሽ አድርገን በኬሚካልና በመርዛማ ጋዝ ምድርን በመበከል፣ ደኗን በመመንጠርና ራቁቷን በማስቀረት በምናደርገው ድርጊት አበሳ እየፈጸምን እንደሆነ ያወቅነው አይመስልም። በዚህም ምክንያት በጎርፍ፣ በድርቅ፣ ለሰው ልጆች በማይመች የአየር ጸባይ ወዘተ ስጋት ውስጥ እየወደቅን ነው። በሌላ በኩልም በምናወሳስበው የአስተዳደር ርዕዮትና መሳሳብ የእግዚአብሔር ገንዘብ የሆነውን ሕዝብ እርስ በርሱ እንዲጋጭና ያላስፈላጊ አደጋ ላይ እንዲወድቅ እያደረግን ነው። በዚህም ጠንቅ ሰላም እየደፈረሰ፣ ፍቅርና አንድነት እየላላ፣ የሃይማኖት ክብርና ልዕልና እየተነካ፣ ራሳችንንም እየጎዳን ነው። በዚህ ሁሉ ተግባራችን እግዚአብሔርን እያሳዘንን ነው። ይህ ሊገባንና ሊቆረቁረን ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ለችግሮች ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከእኛ ነው። ከእኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱ ንስሐ ከእኛ መኖሩ ሲመለከት ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ሥርዓት መሠረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓመተ ምህረት ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንደዚሁም በሀገራችንና በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህን በማስፈጸም ምህላውን በቀኖናው መሠረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እግዚአብሔር አምላካችን ምሕረቱንና ይቅርታውን ሰላሙን ለሀገራችንና ለዓለማችን ይስጠን፣ ምህላችንንም ይቀበልልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ጥር 29 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።